እንዴት ነህ? ሰላም ነው?
አለን፣ ሁሉ ሰላም።
ደህና፣ እግዚአብሔር ይመስገን።
አለን አለን።
ጨዋ ሆነን አይደል ሰላምታ ላይ?
አዎ፣ ግድ ነው።
እሺ።
እንዴት ነሽ? ቆይታ እንዴት ነበር ሰሞኑ?
ጥሩ ነው፣ ምንም አይልም። ተመሳሳይ ነገሮች ናቸው፣ ብዙ የተለየ ነገር የለም።
እንግዲህ እንደተለመደው ሳምንታዊ ወቅታዊ ፕሮግራማችንን ጀምረናል። አሁን ከሰሞኑ ያሉ አንዳንድ ጉዳዮችን እያነሳን እንጨዋወታለን፣ እናወራለን ማለት ነው። ለመጀመሪያ ያክል የፖለቲካ ሁኔታ የተወሰነ መቀዛቀዝ ያሳየ ይመስላል። ብዙ ከበፊቱ አንጻር ስናየው የፖለቲካው መድረክ ላይ ያሉ ሀሳቦችን እየሰማን አይደለም። ብዙ ወዲና ወዲያ ይራገቡ የነበሩ አንዳንድ ፖለቲካ ነክ ነገሮች የተወሰነ ረገብ ማለት እየታየ ይመስለኛል። እና የሀገሪቷን የፖለቲካ ሁኔታ እንዴት ተመለከትሽው ከሰሞኑ?
ከሰሞኑ ያው ምንድነው ሁሉም ጋር ያለው ነገር የሀሳብ ጦርነቶች more ረገብ እያሉ ያሉ ይመስላል። ስለሌሉ ሳይሆን ሰው I think ሰልችቶታል። በጣም ብዙ ሰው ተሰላችቷል። እንደገና ደግሞ በሀሳብህ በምታመጣው ሀሳብ የምትለውጠው ነገር ብዙም የለም። መሬት ላይ ያለው ሀቅ ሌላ ነው። Okay፣ ከዛም አንጻር ይመስለኛል የተለያዩ አይነት ጫናዎችን መደራረብ አዲስ ሀሳቦችንም እንዳንሰማ ያደርገናል። ከዚህ አንጻር ብዙ ነገሮችን እያየን ነው እና በዚህ ውስጥ ግን ምንም ጥያቄ የለውም ጦርነት በምታካሄድ ሀገር ላይ የሚጎዱ ህዝቦች አሉ፣ የሚያልፉ ህዝቦች አሉ። ሌላው ዳር ላይ ሆኖ አሁን እኮ የሚዲያ ስራ ምንድን ነው መሰለህ፣ እዛ ውስጥ ጦርነት ውስጥ ያሉት በቃ እሳት ውስጥ ናቸው ያሉት። ውጪ ያሉ ሰዎች ሌሎች ኢትዮጵያውያን ስለ ሀገራቸው በቂ መረጃ እንዲኖራቸው፣ በቂ እውቀት እንዲኖራቸው እና ያው emotionally እንትን involve ታደርጋለህ፣ ትሳተፋለህ። ያም ብቻ አይደለም፣ የተለያዩ ነገሮችንም ለመደገፍ የምታደርገው ነገር አለ። ግን የወጡ አንዳንድ ቪዲዮዎችን ስታይ ህዝቡ በኢየሱስ ህዝቡ ሲያሳዝን፣ በስመ አብ። አሁን ይሄ የፖለቲካ ርዕዮተ ዓለም የእንትን ፖለቲካ ፓርቲ ሀሳብ ይሄ ነው፣ የእንትን ይሄ ነው የሚለው ነገር ሳይሆን የ survival ጥያቄ ነው። በቃ መኖር ገባ። ልክ የመጨረሻው ደረጃ ሰው ሆነህ ምድር ላይ መሰረታዊ ፍላጎቶች አሉ አይደለ? ማሟላት ያለብህ ለመኖር። እነዛን ማግኘት ያልቻሉ በጣም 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 ብዙ ቁጥር ያላቸው ሰዎች አሉ። እንደገና የተሟላ ኑሮ ውጭ የሚኖሩ ወይም ደግሞ እዚህ ትንሽ ከተማዎች አካባቢ ደህና ኑሮ የሚኖሩ የሚመስሉ ሰዎች አሉ አይደለ? ግን በልባቸው ቤተሰቦቻቸውን ተሸክመው ነው ያሉት። እንባ ከሰው ዓይን ላይ ሊቋረጥ አልቻለም። እና ሀዘን ራሱ እኮ የሆነ አዝነህ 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 በቃ ልብህ ትክት የሚለው ነገር አለ አይደል? የተሰላቸ ነገር። እና በዚህ ሁሉ መካከል ምናልባት ተስፋ የሚሰጥ ነገር እያየውና እየሰማ ያለሁት ምንድን ነው? የሰላም ወሬዎቹ በቃ የሆነ ጦርነት ማብቂያ ነገር ላይ ያለ ነገር ይመስለኛል። Detail ገብቼ ወደ ውስጥ እንዲህ ነው እንዲህ ነው ማለት አልፈልግም ብዙ ጊዜ። እና እንደዛ እግዚአብሔርም ጸሎታችንን ሰምቶት ማለት ነው በቃ የሆነ ነገሮች ወደ ማለቅ፣ ወደ መገባደድ፣ ወደ ሰላም የሚመጡበት ነገር እና specially ችግር ውስጥ ያሉ ዜጎቻችን፣ እነዛ የሚያሳዝኑ የሰው ልጆች ወደ እረፍት የሚመጡበት ወደ እንደዛ አይነት አየር የምንገባ ይመስለኛል። በቃ ዝም ብዬ ሳስበው ወይ ከምኞቴም ከጸሎቴም እንደገና አንዳንድ መሪዎች ከሚናገሩትም ነገር ስትነሳ፣ ምክንያቱም እኛ እዚህ ጋር የፈለገውን ሀሳብ ብንሰጥ ዋናው ኳሱ ያለው እነሱ እጅ ላይ ስለሆነ ውጤቱን የሚነግሩ እነሱ ናቸው። እንደዛ ነው የሚታየኝ። ሚስተር ሮባ።
ጠቅላይ ሚኒስትር ዶክተር አብይ አህመድም ትናንትና ከተናገሩት ንግግር በስተመጨረሻ ላይ ያሉት አንድ ነገር ነበረ። ስለ የሰላም ፍንጭ የሚሰጥ ነገር ይመስለኛል እና ይህ በሰሜን በኩል ያለውም ጦርነት ብዙ አይቀጥልም፣ ከዚህ በኋላ ወደ ሰላም እንገባለን። በትግራይ ያሉ ወንድሞች እህቶቻችንም የልማቱ ተሳታፊ የሚሆኑበት እንደዛ አይነት አዝማሚያዎችን እንፈጥራለን የሚል ነገር ተናግረዋልና በሰላሙ እውነት ለመናገር በጣም ፍንጭ የሚሰጥ ነገር ነው። እንደው ከሰሞኑም ደግሞ የኢትዮጵያ መከላከያ ሰራዊት የተቆጣጠራቸውም አንዳንድ የትግራይ ቦታዎች ላይ ሕይወት እየዘራ ያለበት ሁኔታ ተመልክተናል። ባንኮች እየተከፈቱ፣ የተለያየ እንደዚህ basic የሆኑ ነገሮች፣ መብራት የመሳሰሉት ነገሮችን እያገኙ እንደሆነ ሰምተናል። እና እንደዚህ እንደዚህ አይነት ነገሮች ምናልባት ለሰላሙ በጣም ተስፋ ሰጪ ይመስለኛል። ምናልባት ተመልክተሽው ከሆነ ይሄንንም።
አዎ፣ ልንሰማውም እንችላለን። አሁን ሰምተነው የምንመለስ።
ብልጽግናችንን በእኛው እድሜ እናያለን። ተባብረን እንስራ፣ አንድ እንሁን፣ በዘር አንከፋፈል፣ በሃይማኖት አንከፋፈል። ኢትዮጵያ በቂ ሀገር ናት። እንዋደድ፣ እንከባበር። በዚህ መንገድ የብልጽግናችን ጉዞ የፈጠነ ይሆናል፣ ቅርብም እንደሚሆን ተስፋ አደርጋለሁ። በሰሜን ኢትዮጵያ ያለውም ነገር ይቋጫል፣ ሰላም ይሆናል። ኢትዮጵያ ሰላም ትሆናለች። እንዲሁ እንደተዋጋን አንቀጥልም። በሰላም በልማት የትግራይ ወንድሞቻችን ደግሞ ለማልማት በጋራ የምንቆምበት ጊዜ ቅርብ እንደሚሆን ተስፋ አደርጋለሁ። እጅግ አድርጌ አመሰግናለሁ።
እና እንግዲህ አሁን ለምሳሌ ያህል የጠቅላይ ሚኒስትር ዶክተር አብይ ንግግር እዚህ እኛ table ላይ ቁጭ ብለን ከምንናገረው ነገር ምንድን ነው እስቲ የሚለየው ንገረኝ? ተለይቶ ያውቃል? አንድ አይነት ነገር አይደለ? ሰላም እንፍጠር፣ በዘር በብሔር አንቧደን፣ በቃ አንድ ላይ እንሁን፣ ፍቅር እንሁን፣ ሀገራችንን ተባብረን እናልማ አይደለ? ሌላ ጥያቄ እኮ የለንም፣ ምንም ሌላ ሀሳብ የለንም። እንደዚህ ማለት ግን እዚህኛው ወንበር ላይ ቁጭ ብለህ ስትናገረው እና እሳቸው ወንበር ላይ ቁጭ ብለህ ስትናገረው አንድ አይነት አይደለም። እዚህኛው ወንበር ላይ ቁጭ ብለህ ስትናገረው በስጋት በመሳቀቅና ሀሳብህን ሸራርፈህ እንደው ግራ ቀኙን ሳልነካ ብለህ፣ specially እንደኔ አይነት ሰው፣ ምክንያቱም እኔ ስለ መላ ኢትዮጵያ ስለሆነ የማስበው፣ በተቻለኝ መጠን ጸሎቴም ንግግሬም ማለት ነው። በተቻለኝ መጠን ሰው ያው የሚፈልገውን ነው መርጦ የሚወስደው። በተቻለኝ መጠን ግን አስታራቂ ሀሳቦች ላይ፣ ወደ አንድነት የሚያመጡ ሀሳቦች ላይ፣ ምድሪቷ ሰፊ እንደሆነች፣ እንደምትበቃን፣ በዘር በብሔር መቧደን ምንም እንደማያደርግልን ነው የምንነጋገረው በብዙ እንትን ውስጥ። ግን እሳቸው ሲናገሩት ይሄ ነገር ንግግር ብቻ ሆኖ አይደለም ማለፍ ያለበት። ቀጥሎ የት አለ ብለን መጠየቅ እንችላለን። ምክንያቱም ኃይል እጃቸው ላይ ስላለ። ስለዚህ የእውነት ሁልጊዜ እንደዚህ አይነት ንግግሮችን ይናገራሉ። Specially ግን አሁን ቦታ ጠቅሰው በትግራይ ያሉ ወገኖቻችን እንደዚህ ይሆናሉ ስላሉ we expect something new, something different. So በጣም አር ነው እንግዲህ እነሱ ናቸው የሚያዩት። እኛ አሁን ዳር ቆመን የምናየው ጦርነትና ሁሉን ነገር ማየት በሚችልበት position ላይ የተቀመጠ ሰው የሚናገረው ነገር ይለያያል። ስለዚህ እኔ ልክ እንደ እንትን በቃ እግዚአብሔር ያርግልን፣ ያን ነገር የእውነት እግዚአብሔር ያርግልን ያልኩት። ከመንግስት ትልቅ ኃላፊነት ነው መወጣት ያለበት። አሁን በጦር ሜዳ ብቻ ያለ ሰው ሳይሆን በከተማ የሚኖር ነዋሪ ላይም በተለያየ ጊዜ ድሮ የሆነ የፖለቲካ ፓርቲዎች፣ የሆነ አክቲቪስቶች ምናምን ነበር ነገር የሚጭሩት፣ ነገር የሚለኩሱት አይደለ? አሁን ከመንግስት side ግን ህዝብን ነገር አይፈልግ። በቃ መንግስት ህዝብን ነገር አይፈልግ፣ ነገሮችን ግን ያረጋጋ። ማለት መሪው ብቻ እንደዚህ ስለተናገረ በቂ ነው ማለት አይደለም። በዙሪያው ያሉ የመንግስት ፖለቲከኞች ምንድን ነው እየሰሩ ያሉት? ምንድን ነው እየተናገሩ ያሉት? በተለያየ ጊዜ የህዝብን ልቦና የሚያቆራረጥ ነገሮችን እንሰማለን፣ እናያለን። እንዲሁ በጅምላ የምናወራው እንዲህ ነው እንዲህ ነው የማንለው የበለጠ ጋዝ ላለማርከፍከፍ ነው። ሌላ ምንም ጥያቄ የለንም። ወደ ሰላም እንምጣ። እንደ የረፈደብን በጣም እኮ ልክ ኢትዮጵያ እኮ ከዚህ በፊት ምንድን ነው ያሉት? ዶላር ነው የምንተኩሰው ነው አይደል ያሉት? ዶላር ነው የምንተኩሰው። የዶላር መተኮስ ሄዶ ሄዶ የት እንደደረሰ እኮ እያየን ነው አይደለ? ልክ ሁሉ ነገሯን የቤት ስራዋን ሰርታ ጨርሳ ራሻ ልክ ዩክሬንን ስትመታ ያላት ነገር መቼም ብዙ የሚያሳስባት ነገር የለም አይደለ? ልክ እንደዛ እኮ ነው የምንመስለው። የቤት ስራዋን ሰርታ ጨርሳ በሀብት ላይ በንብረት ላይ ተንተርሳ በቃ ሁሉ ነገር የሞላላት የተትረፈረፈላት ሀገር የምታደርግ ነው የሚመስለው። ጦርነት ላይ ያለች ሀገር፣ አንድ ድሃ ሀገር እዚህ ጋር ስለ ትልልቅ mega ፕሮጀክቶች እያወራ ትልቅ ሀሳብ እያለ በልባቸው ውስጥ ያደረችውን ኢትዮጵያ መሬት ላይ እንደሚያሳዩንና ብልጽግናው እውነት እንደሚሆን የሚነግሩን ከሆነ ተጨባጭ ለውጦችን ማየት አለብን። ትናንሽ እዚህ ጋር የሚመስሉ የሰውን ልቦና በብሔረሰብ ላይ ተንተርሰው በተለይ እየሰሩ ያሉት ስራ፣ የንጹሐን ዜጎችን መጨፍጨፍ፣ ያንን አይነት ነገር በደንብ አድርገው ማስቆም አለባቸው። ይችላሉም ደግሞ፣ እኔ ያቅታቸዋል ብዬ አላስብም። ይችላሉ። ስለዚህ ወደዛ መሄድ ካለብን ጊዜው አሁን ነው። ያለበለዚያ ዶላር መተኮስ ውጤቱ ምን እንደሆነ እያየነው ነው። ልክ ይሄ የሆነ ወገን ሲጠቃ ቆይ እኔ ጋር ስላልደረሰ ብሎ ዝም የሚሉ ሰዎች አሉ አይደለ? ጅብ ሁለት ጓደኛሞች ተኝተው የአንዱን እግር ሲበላ ምንድነው ድምፅ የምሰማው ስል ዝም በል ዝም በል ታስጨርሰኛለህ፣ እግሬን እየበላኝ ነው አለ። እና ይደርሳል ነው ወደ ላይ ወደ ላይ፣ ከዛ ሁለቱም ይበላሉ። እንደዛ ያሉ ሰዎች አሁን እንግዲህ አሰብከው human hair ጋር ደርሷል። በጣም ብዙ human hair የሚጠቀሙ ሴቶች የዶክተር አብይና የብልጽግና በጣም ደጋፊዎች ነበሩ። አስበዋል። የውሃ ጠርሙስ አስተውለን ያልጠጣ ነው፣ ግን ውሃውን ገዝተን ስንጠጣው በጣም ቆንጆ color ኖሮት ንጹህ ውሃ እንዲመስል ያደረገን ሰማያዊ color ከሃይላንድ ላይ ተቀንሶ ወድቋል። ይሄ ሁሉ የዶላር እጥረት የፈጠረው ነገር ነው። የኢኮኖሚያችን መውረድ የፈጠረው ነገር ነው። እያንዳንዱ እንዳይገቡ የተከለከሉ እቃዎች እዛ ጋር የሚተኮሰው ጦርነት ውጤት ነው። በዚህ ከቀጠለ ስንት ነገር ልንከለከል እንደምንችል ነው ማሰብ ያለብን። እና ይሄንን ንግግር ዝም ብዬ እንደ ተራ ንግግር አላየውም። በእውነት ውጤት እጠብቃለሁ። ሊሰለቻቸው ይገባል። በተለይ መንግስት አካባቢ ያሉ ሰዎች ብዙ power እነሱ እጅ ስለሆነ ያለው ለሰላም ማዋጣት አለባቸው። በቃ እንዴ ይጨንቃል እኮ ማለት እድሜ ልክ እንደዚህ አይነት ነገር ውስጥ መቆየት፣ እነሱ ኢትዮጵያን በሚያስተዳድሩባት ሰዓት ኢትዮጵያ እንዲህ አይነት መልክ ነበራት የሚለው ዜናና ታሪክ ራሱ እኮ ታሪክ ለመስራት የሚያስብ መሪ ላይ እንቅፋት የሚሆን ነገር ነው። እና የፈለገ ቢሆን ማለት ነው ጥፋትህ ያንተም ሆነ ያንተም አልሆነ በአንተ ዘመን የሚሰሩ ነገሮችን ብዙውን ነገር ተጠያቂ የመሆን እድል ከፍተኛ ነው የሚሆነው። ስለዚህ የእውነት አድርጎት ሁሉም ልብ ገዝቶ ሁሉም ፖለቲከኛ ምንም አይሆንም። በነገራችን ላይ እነሱ ልብ ከገዙ የህዝብ እልቂት ይቆማል፣ የትውልድ እልቂት ይቆማል። እና ወደ ሰላም የምንመጣ ይመስለኛል ዝም ብዬ ሳስበው። እንደዚች ጋር አንድ ነገር ነግሬ የማበቃው ፖለቲከኞች ነበሩ ከዚህ በፊት በጣም ጮክ ብሎ የምንሰማቸው፣ እድሜ ልክ በቃ የኢትዮጵያን ነገር አልተውም ብለው በተለያየ ሁኔታ ውስጥ የቀጠሉ አሁን በጣም በጣት የሚቆጠሩ ሰዎች እየሆኑ ነው ያሉት። ድሮ በጣም ብዙ ድምፅ ነበረ የምንሰማው አይደለ? እነዛ ሰዎች የት ሄዱ? ከፖለቲካው ዓለም በቃ ሞተዋል። ልክ እኮ በሱ ነበር አይደል የሚታወቁት። ከዛ ሲወርዱ በቃ የሞቱ ሰዎች አሉ። ምንድን ነው? Political suicide ነው ያ ነገር ወይስ ያራምዱት የነበረው ነገር ነው? ጸጥ ያስባላቸው ምንድን ነው? በአእምሯችን እኮ ስናስብ የዚህም ወገን የዛም ወገን ሳይሆኑ ግን ትላንትና በጣም active participant የነበሩ ጸጥ ያሉ ልክ እንደ ሞተ ሰው የተረሱ ግን በህይወት ያሉ ፖለቲከኞች አሉ። አየህ፣ እነማን ናቸው የቀጠሉት ወይ ደግሞ ለምንድን ነው የሚቀጥሉት ብለን ካሰብን ሀገርን ከትዳር በላይ የያዙ ሰዎች፣ እናትነቷን ያከበሩ። ምክንያቱም ትዳር የሆነ ሰዓት ላይ ሊፈርስ ይችላል። ከእናት ጋር ግን እድሜ ልክህን አትለያይም። እነዛ ናቸው ብዬ ነው የማስበው። በተለያየ የሀሳብ ሽኩቻው እየቀነሰ ስለመጣ አሁን እንግዲህ ሀገር ለማስቀጠል በጣም committed ሆነው እየሰሩ ያሉ ሰዎች በጣም ትንሽ ናቸው የሚሆኑት እና እንደዛ ነው የሚታየኝ። ህዝብ ግን ማለቅ የለበትም። ፖለቲከኛ የሆነ ሰዓት ላይ የግል ህይወቱን ፈልጎ ወደ ግል ህይወቱ ዞር ያለ ጊዜ ያ አቀባብለህን እንደ ቀለሃ የተኮስከው ወጣት ለአንድ እናት ሀዘን ልብስ ብቻ ነው የሚተርፈው እና የተሰበረ ልብ። ፖለቲከኞች የሆነ ሰዓት ስራ ያቆማሉ። ህዝብ ግን በእነሱ አጀንዳ እድሜ ልክ እያለቀ መኖር የለበትም። ይሄን ነው የምልህ።
መልካም፣ እንግዲህ ሌላው ደግሞ ከሰሞኑ የተመለከትነው ነገር ከዚህ ጦርነት ባልተናነሰ ሁኔታ የሃይማኖቶች የእምነት ተቋማት ሽኩቻ ተመልክተናል።
አዎ በጣም።
እና ብዙ በተለይ አንዳንድ YouTuber የሆኑ የቤተ ክርስቲያን አገልጋይ ነን የሚሉ ከተለያዩ ቤተ እምነቶች ውስጥ ያሉ ግለሰቦች issue እየፈለጉ፣ ሰበብ እየፈለጉ እና ትንሿን ነገር እያጮሁ አላማቸው ወንጌልን መስበክ ያልሆነ ወይም ደግሞ ያሉበትን ቤተ እምነት ትምህርት ማስተማር ያልሆነ፣ ሃይማኖት እየሸጡ ገንዘብ መስራት የሆነ ዓላማቸውና ህዝብን እያባሉ፣ ሃይማኖት ዋና base አይደለም አይደል? ሃይማኖት ውስጥ የሚሰበከው ነገር ነው ሰውን ሃይማኖተኛ እንዲሆን ራሱ የሚያደርገው። ግን ሃይማኖቱ ከሚለው እና ሃይማኖቱ ከሚያስተምረው ውጭ ሃይማኖቱን ራሱ መስበክ ግን ሰዎች ላልተገባ ጸብና ለሌላ አይነት ነገር የሚዳርግ መስሎ ይሰማኛልና ምናልባት ከሰሞኑ አይተሽ ከሆነ ያለው የሃይማኖቶች ሽኩቻ እንዴት አየሽው?
አዎ፣ በጣም እኔ እስከ ዛሬ ድረስ እንደዚህ አይነት ነገር ውስጥ ገብቼ ሀሳብ መስጠትም አልፈልግም። በቃ እንደዚህ ገና በሩቅ ሳየው የሆነ የሚያስጠላ ጫጫታ የበዛበት ገበያ ነው የሚመስለኝ። እና ገበያው ምንድን ነው ካልከኝ ሰው ነው የሚሸጠው፣ ህዝብ ነው የሚሸጠው። የዋህ ተከታይ ያላቸው እነዚህ ሰዎች በየቦታው። እና ይኸውልህ ይሄ የ social media ዩቲዩብ አጠቃቀም ለምንድን ነው ያደጉት ሀገራት ለዚህ አይነት ይሄን ነገር የፈጠሩት ካልከኝ፣ እንደ እድል የተጠቀመ ሰው በጣም ብዙ ትምህርት እየተማረ even እዚህ ሀገር ተቀምጦ ማለት ውጭ ሀገር ስራ እየሰራ እየተጠቀመ ያለ በጣም ብዙ ሰው አለ። ለጥሩ ነገር መዋል የሚቻልበት ሁኔታ አለ። ግን ይህ አይደለም። ቀጥታ ለነዚህ በማደግ ላይ ላሉ ሀገሮች የተለያዩ ሀገሮችን case ማንሳት እንችላለን። በ social media በሚሰራጩ ወሬዎች ምክንያት ነው ለእልቂት የተዳረጉት። አሁንም የኛ ሀገር ራሱ የማይበርደው ለዛ ነው። YouTuber ምን አይነት ሰው ነው ካልከኝ ባገኘው ርዕሰ ጉዳይ ላይ በየቀኑ የሆነ ነገር እያወራ ገንዘብ ለመሰብሰብ የሚሰራ ሰው ማለት ነው። Okay፣ ባገኘው ጉዳይ ላይ ማለት ነው። ይሄ specially ክርክር መፍጠር፣ ጸብ መፍጠር። አሁን እኔ ራሴን እንደሱ አልቆጥርም። ለምሳሌ ሀሌታንም እንደዛ አልቆጥረውም። ለምን መሰለህ? እንደዛ እናድርግ ብንል በቀን በቀን መውጣት አንችልም። በቀን በቀን ሰው ይሰማናል፣ ሰው ያይናል ብለን በቀን በቀን እየወጣሁኝ እኮ የሆነ ነገር ማለት ይችላል personally። እና ያ አይደለም፣ ገብቶሃል አይደለ? እንደውም ላውራ ካልክ የማይወራ አይነት ነገር የለም። ግን ለማህበረሰብ ጥቅም ይሰጣል ወይ የሚለውን ነገር ታሳቢ ያደረገ የተንሻፈፉ ሀሳቦችን ለማድረቅ የሚረዳ ነገር ኃላፊነት ተሰምቶ የምትሰራው ሲሆን ትልቅ ሚዲያ ነው። ገብቶሃል አይደለ? So እነዚህ ሰዎች እንደዛ ማሰብ አለባቸው። አድማጮቻቸውም ተከታዮቻቸውም እንደዛ ማሰብ አለባቸው። አሁን እኔ ለምሳሌ ያህል በጣም ስሜን እየጠሩ ማለት ነው ቪዲዮ እየሰሩ የማይሉኝ፣ የማይናገሩኝ፣ የማይሰርቡኝ የለም። ተመሳሳይ ሃይማኖት ውስጥ ያለን ሰዎች፣ ተመሳሳይ ብሔር የምትለውም ነገር መጥቀስ ካስፈለገ እንደዛ የሆኑ ሰዎች ግን አንድ ቀን ትኩረት ሰጥቼ እንኳን አዳምጫቸው አላውቅም። ለምን negative energy ወደ ውስጥ ይስባለሁኝ? እነሱም ከውስጣቸው የሚወጣው ውስጣቸው ያለው፣ okay፣ እኔም ከውስጥ የሚወጣው ራሴ ጋር ያደገ የኖረ ነገር፣ ከማን ጋር ነው የበላኸው፣ ከማን ጋር ነው የተመገብከው የሚለው ነገር ነው ዋናው። አንተ ከመንፈስ ቅዱስ የምታዳምጥና የምትሰማ ከሆነ እንዴት አድርገህ ወንድምህ ላይ ጦር ልትስል ትችላለህ? ወንድምህ ቢስት ራሱ የምታርቀው በዚህ መንገድ ነው ወይ? ሲጀመር እኔ ክርስትና ለምን ተስማማሽ ካልከኝ ነፃ ስላወጣኝ ነው። ክርስቶስ ኢየሱስ ከምን ነፃ አውጥቶሻል ካልከኝ ከዘር፣ ከብሔር፣ ከቋንቋ፣ ከነገድ ነው ነፃ ያደረገኝ። እውነት እንነጋገር ከተባለ እኛ ሰማያዊ ዜጎች ነን። ሀገራችን በሰማይ ነው። ግን በምድር የምንኖርባት ሀገር ላይ የምንሰራው ነገር ውጤት ተደምሮ ነው እዛ ውጤቱን የምናገኘው። ሀገራችን በሰማይ ብቻ አይደለም። አሁን ደግሞ እዚህ በምድር ላይ ነው ያለነው። ስለዚህ በሰማይ ሀገሩ የሆነ ሰው፣ ሰማይ ተስፋው የሆነ ሰው እንዴት ወርዶ በዘርና በብሔር ይባላል? በጣም እኮ የሚያሳፍር ነገር ነው። አንዱ የእግዚአብሔር አክቲቪስት ይሆናል። እንደው እግዚአብሔር እንኳን እንደነሱ አልሆነ። በዜማ፣ በግጥም፣ በምን የሆነ መዝሙር ሲሰራ በቃ ግር ብሎ የሆነ ትችት፣ ከዛ በኋላ ለዛ ደግሞ እንደገና ምላሽ የሚሰጥበት መንገድ ብቻ እንደው ሰበብ ፈልገን የምንጫረስ ሰዎች ነው። ሌላ ከመንፈሳዊ እውቀት ውጭ የሆኑ ሰዎች ጸቡን ቢጭሩት የሃይማኖትና የእምነት ሰዎች እኮ እዚህ ጋር ለማስታረቅ ነበር መምጣት ያለባቸው። ጭራሽ ትልልቅ ስም ያላቸው አስተማሪዎች ማለት ነው ተቃራኒ ነው ብለው የሚያስቡትን ቤተ እምነት አንድ ሰው ገጸ ባህሪ ያደርጉና ዛሬ እንዲህ አለ፣ ዛሬ እንዲህ ተናገረ፣ ዛሬ እንዲህ አለ፣ ዛሬ እንዲህ ተናገረ ማብጠልጠል። የእንትን ሃይማኖት እኮ እንደዚህ የተዋረደ ነው፣ እንደዚህ የሆነ ነው፣ እንደዚህ የሆነ ነው ማብጠልጠል። መቼ ነው ጌታ ኢየሱስ የሚሰበከው? የሚያሳዝነኝ ሁለቱም እንደዚህ specially በጣም የሚጓተቱ፣ ገመድ የሚጓተቱ የቤተ እምነቱ እንትን በቃ ቋሚ ጠበቃ ነን የሚሉ ሰዎች ጌታ ኢየሱስ ክርስቶስ ከድንግል ማርያም እንደተወለደ፣ ለእኛ ሲል መስቀል ላይ እንደሞተ፣ ሞትን ድል አድርጎ እንደተነሳ፣ ተመልሶ እንደሚመጣ የሚያምኑ ሰዎች ናቸው። ይሄን basic የሚያውቅ ክርስቲያን እንዴት ጌታ እንኳን መስቀል ላይ ሆኖ የሚሰሩትን አያውቁምና ይቅር በላቸው ነው ያለው አይደለ? እና ወንድሙን ምንድነው ወንድሙን የሚጠላ ነፍሰ ገዳይ ነው ነው የሚለው አይደለ? በነገራችን ላይ ምንም አያደርግልን ሃይማኖት ይሄን ህይወታችንን ካልቀየረ፣ ወደ ፍቅር ካልቀየረን። እነዚህ እኮ ተደምረው ነው ወደ ጦርነት ሀሳብ የሚያድጉት። ሁሉም ጦር የሚያማዝዙ የፖለቲካ አመራሮች ወይም ደግሞ ጦር መሳሪያ ይዘው የሚታኮሱ ሰዎች አይተህ ከሆነ ሃይማኖት እኮ አላቸው፣ ይጸልያሉ። እና እኔ በቃ ይሄ እኔ በጣም ያሳፍራል። ይሄ ነው የሚታየኝ።
መልካም፣ እንግዲህ በዚሁም አያይዘን ደግሞ ለምእመኑ ማለት ሁልጊዜ የሚሸጥን ሀሳብ ደግሞ የሚገዙ በጣም በርካታ ሰዎች አሉ። በተለይ ደግሞ እነዚህ በቤተ እምነቶች ውስጥ ሆነው እንደዚህ አይነት ነገር የሚያደርጉ ሰዎች በርካታ ተከታይ ያላቸው ተጽዕኖ ፈጣሪ የሚባሉ ሰዎች ናቸውና ይህን ሀሳብ ገዝተው እና ይህንን ሀሳብ እየገዙ የተለያየ ነገር ውስጥ የሚገቡ የቤተ እምነቶች ምዕመናን ወይም ደግሞ አባላት ለእነሱ ያለሽ መልእክት ምንድን ነው?
በቃ የሚሰሙትን ነገር መምረጥ አለባቸው። ከምትሰሙትና ከምታዩት ነገር ተጠበቁ ይላል። እውነት ለመናገር አሁን የመጨረሻ ዘመን ላይ ነው ያለን፣ የመጨረሻ መጨረሻ ላይ ነን። ማቴዎስ 24 ላይ የተጻፉ ነገሮች ጠቅላላ ተፈጽመዋል። ይሄ ጦርነቱ ምኑም ትዕግስት ማጣቱ፣ ሰዎች ከሰላም ይልቅ መለያየትን መምረጣቸው፣ ያው እንግዲህ ምንም ማድረግ አትችልም። የተጻፈልንን script እየተወንን ነው ያለነው። አንዳንዱን destiny ያችንን የእኛ ሁኔታ ግን ይቀይረዋል። እና የመጨረሻ ዘመን ላይ ነው ያለን። የመጨረሻ ዘመን ላይ ደግሞ ስንሆን ሰማይን መናፈቅ ነው ያለብን። Specially የሃይማኖት መምህር ሆኖ ሙሉ ቀን ፕሮግራም እየቀያየረ የአንድን ሰው ስም እያብጠለጠለ በቃ ሁል ቀን ፕሮግራም እየሰራ ማቅረብ ለብዙ ተከታዮቹ ምንድነው የሚጠቅመው ነገር? እኔ እውነቴን ነው። የእሱን ፕሮግራም ለማየት የሄደች ልጅ አንድ ቀን ምን እንዳለች ታውቃለህ? ለምንድን ነው ሁሌ እንድናምፅ፣ ከሆነ ሰው ጋር እንድንጣላ፣ እንድንጋጭ የሚያደርግ ትምህርት የምታስተምረን? እኛ ወጣቶች በጣም ተርበናል፣ ወንጌል ተርበናል። ስለዚህ ለምንድን ነው ወንጌል የማታስተምረን የሚል ነገር ከራሱ ከቤተ እምነቱ ሰው አዳምጫለሁኝ። እና በዚህኛውም side ደግሞ ዘመናዊ ነን እየተባለ የማይሆን የማይሆን ነገር ለወንጌል እንቅፋት፣ ለመስቀል እንቅፋት የሚሆኑ ሰዎች፣ እንደዚህ አይነት ሰዎች አሁን ጊዜው የተመቸ ሊመስላቸው ይችላል፣ ግን ነገ ይጠየቁበታል። ነገ ይጠየቁበታል። በስምህ እንደዚህ አድርገን ነበር ሲሉ አላቃችሁም የሚላቸው እነሱን ነው። ለወንጌል እንቅፋት የሆኑ ሰዎችን ማለት ነው። የከበረውን ይህንን ትልቅ ስም፣ ከስሞች ሁሉ በላይ የሆነውን ስም ይዘህ አንተ ለማይሆን ለተራ ቁማር ስትጫወትበት ዋጋ አለው። ስለዚህ እኛ እንግዲህ የኃላፊነታችንን እየተወጣን ነው። ምዕመኑ ግን ወንጌልን በራሱ ማንበብ አለበት። Specially አሁን ስለ ክርስትና እምነት ላይ ያሉ የተለያዩ ወገኖች የሚያደርጉትን ነገር እያወራው ስለሆነ ወንጌልን ማንበብ አለባቸው፣ ማንበብ አለባቸው፣ መረዳት አለባቸው። ወንጌልን ቀጥታ አንብበው እግዚአብሔር እንዲያበራላቸው ውስጡ ያለው ሚስጥር እንዲገልጽላቸው ቢጸልዩ እኔ በእናንተ ውስጥ አድራለሁ ብሏል። የመንፈስ ቅዱስ ማደሪያ ነው መሆን የሚችለው ማንኛውም ክርስቲያን ማለት ነው። ዳግም የተወለደ ማንኛውም ክርስቲያን። ስለዚህ ያንን ነገር እነሱ በራሳቸው exercise እያደረጉ ወደ መለወጥ መሄድ አለባቸው። እኛም እኮ በመለወጥ ሂደት ላይ በመሰራት ሂደት ላይ ያለን እንጂ ተሰርተን ያለቀን ሰዎች አይደለንም። ግን የእውነት ባህሪህን ይቀይረዋል፣ ማንነትህን ይቀይረዋል፣ አስተሳሰብህን ይቀይረዋል። ከውስጡ ያሉ negative ነገሮችን እያወጣ negative energy ዎች እየወጡ ወደ positive energy ይቀየራል። ትዕግስተኛ የመሆን፣ ሌሎችን በጣም ቶሎ ብለህ attack ለማድረግ ከመሄድ ይልቅ በቃ ተቻችለህ ለማለፍ በፍቅር ለማለፍ ያግዛል።
ስለዚህ ይሄ ነው ውጤታችን። አሁን ይኸውላችሁ በጣም ብዙዎቻችን ስለ ገነትና ስለ ገሃነብ ነው የምንጨነቀው። ገነትና ገሃነብ ገና አናቃቸውም፣ አልደረስንባቸውም። አሁን ግን given የሆነ የተሰጠን እየኖርንበት ያለነው ዓለም አለ። ስለ እሱ አስበን እናውቃለን? በቃ እስቲ እጃችን ላይ ያለውን ዓለም በአግባቡ እንኖርበት። ነገ እኮ ትንፋሻችን ድንገት የምትቋረጥ ሰዎች ነን። Okay፣ ስለ እነሱ በቃ እዚህ ጋ ያለው አኗኗራችን የታረመልን ውጤት ልንቀበል ነው እዛ የምንሄደው። እዚህ ጋ ያለንበትን ዓለም እንዴት አድርገን በጋራ እንኖርበት? So ይሄ መሻኮቱ ምንም አያዋጣም። እውነቴን ነው። በገዛ እጆቻቸው ስራን ቢሰሩ ይሻላቸዋል። ወላ አሁን የክርስቲያን ሚዲያዎች ተብለው በጣም የሚዘገንን ርዕስ ሰጥተው ሰው ሞተ እያሉ እኮ ሁላ ማውጣት ጀምረዋል። መቼ ማን እንደሚገስጻቸው አላውቅም። እና በጣም የተሳሳተ ዜና ያወጣሉ፣ የተሳሳተ ርዕስ ያወጣሉ። ዘፈን ዘፈን ሲሆን በቃ ኃጢአት ነው ለማለት አንደኛ እንዲህ እንዲህ አይነት ነገሮች እሳ ኃጢአት አይደሉም? ውሸት ኃጢአት አይደለም? ሰውን ማጋደል ኃጢአት አይደለም? የኃጢአት ትልቅ ትንሽ ስለሌለው ማለት ነው። ስለዚህ ከዚህ ባለፈ እነሱን መናገር ሳይሆን አሁን ምዕመኑ በቃ ለጆሮ የሚሰማና የሚያየው መምረጥ ነው ያለበት። እንግዲህ ያው መጽሐፍ ቅዱስ መጨረሻ ላይ ምንድን ነው የሚለው? ራዕየ ዮሐንስ ላይ እንግዲህ ጻድቁም ይጽደቅ አይደል? ጽድቅን ያድርግ፣ እርኩሱም ይርከስ፣ እነሆ በቶሎ እመጣለሁ፣ ለሁሉም የዋጋውን ልሰጥ እጄ ላይ ነው ያለው ይላል አይደል? እጁ ላይ ነው ያለው። በቃ ለሁሉም ዋጋውን ይሰጣል። ቅዱሱም ይቀደስ፣ እርኩሱም ይርከስ፣ መጨረሻ ላይ ነው። ልክ ስንዴ ዘርቶ እንክርዳድ መሀል ላይ በተኛ ሰዓት እንክርዳድ ተዘራበት። ከዛ እንክርዳዱ እኮ እኩል በቀለ እንጨደው ወይ ሲሉት አይደለም፣ ሌላውን ስንዴውን እንዳንነካ አብሮ ይደግ። መጨረሻ ላይ ያው እንክርዳድ ወደ እሳት ስንዴ ወደ ጎተራ ነው አይመስልህም?
Yeah፣ በጣም ትክክል ነው። በተለይ ደግሞ ኃላፊነት ቢሰማቸው ጥሩ ነው። ጊዜ አግኝተው ራሱ እንደዚህ ሰው ማማት እና እንትን ማድረግ ላይ እንትን ሲሉ በጣም ያስተዛዝባል። እውነት ለመናገር ማለት እንደዚህ በጣም ብዙ የቤት ስራ ያለባት ሀገር የዚህ ሁሉ የትውልድ የቤት ስራ after all መንግስት ላይ ነው ብዬ አላምንም። እኔ የሃይማኖት ተቋማት ውስጥ ነው ብዬ ነው የማምነው። ምክንያቱም ሰው ሁሉ የሚገዛለት የሚሰማው እምነት አለው ብዬ ስለማስብ ማለት ነው። እና የሃይማኖት ተቋማት ያላስተካከሉትን ወጣት መንግስት አደራጅቶ ይቀይረዋል ብዬ አላምንም። ስለዚህ በጣም ብዙ የቤት ስራ ነው ያለባቸው እና በምን ጊዜያችሁ ነው ይህንን ድረስ የምትሰሩት? በምን ጊዜያችሁ ነው የምትቀርጹት፣ edit የምታደርጉት? ይሄን የምትሰሩ የሃይማኖት አባቶች ነን የምትሉ ሰዎች፣ ብዙ ሰው የሚሰማችሁ፣ ትክክል ናችሁ ብሎ የሚከተላችሁ ትውልድ እጃችሁ ላይ ያለ የሃይማኖት አባቶች በምን ጊዜያችሁ ነው ሰው የምትሰድቡት?
አይገርምም?
ይህ ሁላ ትውልድ ለማን ሰጥታችሁ ነው እናንተ የምትሰዳደቡት?
በጣም።
ኃላፊነት ቢሰማችሁ ጥሩ ነው ለማለት ነው።
በጣም።
ከተራ ስድድብና እንትን ያለፈ ነው። በተለይ ደግሞ ክርስትና ተብሎ እንግዲህ ያው ክርስትና ውስጥ ብዙ እንትኖች አሉ አይደለ? እዚህ ክርስትና ቢያንስ ክርስቶስ አይደል መሰረቱ? ክርስቶስ ደግሞ የፍቅር አምላክ ነው። ቢያንስ እንደው መልካም ነገር ባትሰብኩ እንኳን መጥፎ ነገር ለመስበክና ጥላቻ ለመናገር የሚሆን ሞራልም የሃይማኖት ትምህርትም አላችሁ ብዬ አላስብም። ስለዚህ ያው ኃላፊነት ይሰማችሁ ነው። በአጠቃላይ ያው አንድም follower ያለው ሰው ኃላፊነት ሊኖረው ይገባል ብለን እናስባለን። እኛ ላሉን መቶ ምናምን ሺህ follower ኦች ኃላፊነት ሊሰማን ይገባል። እያንዳንዱ የምንሰጣቸው ነገር በህይወታቸው የሚጠቅማቸው፣ የሚያነጻቸው፣ መረጃ የሚሰጣቸው ሊሆን ይገባል ብለን እናስባለን እና እነዚህ ትናንሽ ነገሮች ተደማምረው ነው የሰውን የአእምሮ መዋቅሩን የሚሰሩት።
የሚያበላሸው የሚሰራው።
የሰው አእምሮ መዋቅር አለው አይደል? ይሄ የ subconscious mind ኡ ፕሮግራም የሚደረግበት ወይ በሚሰማው ነው ሰው። ለዛ ነው መጽሐፍ ቅዱስም ቅድም እንዳልሽው ከምትሰሙት ተጠበቁ የሚለው። ምናልባት ዛሬ የምንሰማውን ነገር ያልተቀበልነው ሊመስለን ይችላል። ግን ደጋግመን የሰማነው ነገር እንዳልተቀበልነው ቢሰማን እንኳን ውስጣችን ግን ተቀብሎታል እና የሆነ ቀን ነው የምናየው ውጤቱን።
በጣም።
ስለዚህ እያንዳንዱ የምንዘራው ዘር፣ እያንዳንዱ የምንናገረው ንግግር ውጤቱ ነገ ላይ ከባድ ይሆናል እና በዚህ ልክ ኃላፊነት ቢሰማን ጥሩ ነው።
በጣም።
ያው ማለት at least ያለንን የቤት ስራ እንስራና
አዎ፣ እንደገና አንድ ሰው ነፃ ሲሆን፣ አንድ ሰው ሲድን፣ ተከታዮቹ ሲድኑ፣ ገባህ አይደለ? ጻድቃን ሲበዙ ምድር ታርፋለች ነው የሚለው። አሁን እኮ ውጤቱ በቃ ሁላችንም በኃጢአት ውስጥ እና በኃጢአት ልምምድ ውስጥ መቆየታችን ነው ለዚህ ሁሉ ነገር ውጤቱ። ስለዚህ እግዚአብሔርን ማገልገል ደግሞ በጣም የተከበረ ስራ ነው። በጣም እግዚአብሔር ብዙ መልእክት ወደ ልባችን እንኳን ቢያመጣ እግዚአብሔርን አገልጋዮች ነን ብለን ደፍረን ያልወጣ ነው ለምንድን ነው? Risk ስላለው ነው። ሁሉም አስተማሪ ለመሆን አይቸኩል ነው የሚለው መጽሐፍ ቅዱስ አይደል? ለምን አንተን ሲያይ እግዚአብሔርን ማየት አለበት አንተ ውስጥ። ያለበለዚያ አስቸጋሪ ነው የሚሆነው። የእግዚአብሔርን ስም ልንገልጽ የቆምን ሰዎች ከኛ ፍቅር ዝም ብሎ ሲያዩን ራሱ ፍቅር መሆን አለብን። እና please በዚህ ሄደን ይሄንን ዘር ዘርተን አንከስርም። ምክንያቱም የዚህ ዘር ባለቤት እግዚአብሔር ራሱ ነው፣ መንፈስ ቅዱስ ራሱ ነው። ስለዚህ መንፈስ ቅዱስ ነው ያን ነገር የሚያሳድገው። አሁንም ሀገራችን ካለባት ውድቀት ተነስታ ማንሰራራት ትችላለች። በምንድን ነው ካልከኝ፣ በተለያየ የጦርነት ቀጠና ውስጥ ያሉ ሰዎች ኃላፊነት ሊሰማቸው ይገባል። ትልቅ አደራ ነው። ዝም ብሎ ተራ አይደለም። ከምድር ሸክም የምናልፍበት፣ ወደ ላይኛው ቤታችን ስንሄድ እረፍት የሚሰጠን፣ አክሊል የምናገኝበት ስራ ነው። ሰው ወደዚህ ብናደላ ይሻላል። ገና ነው፣ ወንጌል ገና አልተሰበከም። ገና ወንጌልን እንደ ውሃ ጥም የሚጠማው በጣም ብዙ ሰው አለ። በጣም ብዙ ሰው። አንድ ቃል ጌታ ኢየሱስ ይወድሃል፣ ለአንተ ሲል ነው የሞተ የተሰቀለው፣ አትጨነቅ፣ ሸክምህን የሚያራግፍልህ ጌታ አለ ብለህ ብቻ ብትነግረው አንድን ሰው በቃ ያንን ሰምቶ ራሱ ደስተኛ የሚሆን አለ። እንደ ወንጌል ሰባኪ ማለት ነው። ሸክሙን፣ ኃጢአቱን፣ እንደዚህ መሰዳደቡን ምናምን ምናምን I think ያልዳኑ ሰዎች የሚሰሩት ስራ ስለሆነ ያንን ባናደርግ መልካም ነው ብዬ አስባለሁኝ። ለሌሎች እምነት ተከታዮችም ደግሞ ያለንን ፍቅር ማሳየት፣ ልዩነታችንን እያጎላ መዘነጣጠል ሳይሆን ለእነሱም ፍቅር በመስጠት፣ ምክንያቱም አንድ ላይ የምንኖርበት ምድር ስለሆነ ማለት ነው። አንተ መልካም እንደሆንክና መልካም እንዳልሆንክ ከምትናገረው ቃል አልፎ ሕይወት ላይ ስትኖረው ሲያዩህ የሌሎች እምነት ተከታዮችም እኮ ያከብሩሃል፣ ትከባበራላችሁ። Whatever the case ከተለያየ ቤተ እምነቶች ወጥተን እዚህ ጋር አንድ ላይ እየኖርንባት ያለችው ምድር ናት። ማነው ትክክል ማነው ትክክል አይደለም የሚለውን ነገር እግዚአብሔር እዛ ጋር ሲደርስ ይነግረናል። እስከዛ ድረስ ግን እኛ መዋደድና መደጋገፍ ነው ያለብን። እና በጣም በተለያየ የፖለቲካ ሀሳብ፣ የጦርነት ሀሳብ ቆዳዋ የሳሳ ሀገር እንደገና ደግሞ የዚህ ተጨምሮባት አትተርፍም። እና ማረፍ አለብን ሁላችንም አይመስልም? እና ልብ ግዙ ነው የምለው። አመሰግናለሁ።
እንግዲህ በጣም ቆንጆ ቆይታ አድርገናል። ሌላ የቀረ የምትይው ነገር አለ?
የሰማነውን በልቦናችን ያሳድርልን። እግዚአብሔር ደግሞ እኛንም የተናገርነውን ነገር እንድንኖረው ይርዳን። ሀገራችን አርፋ ሰላም ሆና የተመኘነውን የምናይበት ዘመን ደግሞ እግዚአብሔር ያምጣልን፣ ያዘኑትን ያጽናናልን ነው የምለው። አመሰግናለሁ።
አሜን። እንግዲህ በጣም ቆንጆ ቆይታ አድርገናል። የዛሬው ፕሮግራማችን ይህን ይመስል ነበር። ውድ ተመልካቾች በ next ፕሮግራም እንገናኛለን። መልካም ጊዜ።